ሰላም ሰላም፣ ውድና የተከበራችሁ የዩቲዩባችን ተከታታዮች፣ السلام عليكم ورحمة الله وبركاته። ውድ ጓደኞቼ፣ ውድ የዚህ ቻናል ቤተሰቦች ሁሉ እንዴት ናችሁ? ከውጭ ሀገርም ከሀገር ውስጥም ያላችሁ እንዴት ናችሁ? ሶፊያ ነኝ፣ የሂንዲያ እህት መንትዮቹ ማለት ነው። የዚህ ቻናል ስያሜም ሶፊን ይባላል። ሶፊያና ሂንዲያ በሚለው ማለት ነው። መንትዮች ሆነን ነው የምንሰራው ነበር። አሁን እንግዲህ በሆነ አጋጣሚ ወደ ሀገር ገብቻለሁ። አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። አዲስ ከሆናችሁም የበፊቱን ቪዲዮም ተመልከቱ። ከዚህ በኋላም ከኔ ጋር ሁሉን ነገር ታውቃላችሁ እላችኋለሁ። ዛሬ በጥያቄያችሁ መልስ መጥቻለሁ። መልስ ልሰጣችሁ መጥቻለሁ ይመስለኛል። አንድ ሁለት ሶስት ጥያቄዎች አሏችሁ። ሳይመቸኝ ሲቀር ቆይቼ ነው እንግዲህ የምመልስላችሁ። ቪዲዮም ቶሎ ቶሎ እየሰራው አይደለም፣ እየተመቸኝ ስላልሆነ፣ እናቴን ትንሽ ስለሚያማት፣ እንግዳም ሲመጣ እሷንም በመንከባከብ የቤት ውስጥንም ስራ እኔ ስለምሰራ busy ሆናለሁ ማለት ነው። ግን በተቻለኝ መጠን ቪዲዮ እየሰራሁላችሁ ነው። ግን ደግሞ view የለም፣ view ቀንሷል። ለምን እንደሆነ አላውቅም። እንግዲህ ይመለሳል ብዬ አስባለሁ። ምክንያቱም ቶሎ ቶሎ ቪዲዮ እየሰራው አይደለም፣ እየቆየሁ በም post ሰዓት view ም እየቀነሰ ነው የሚሄደው። ለዛ ይመስለኛል። እንግዲህ እናንተ ምንም አላጠፋችሁም ልላችሁ ፈልጌ ነው። ከዚህ በኋላ ግን view ይበዛልኛል ብዬ አስባለሁ። እናንተም ቪዲዮን እስከ መጨረሻ እዩት። እንግዲህ ጥያቄያችሁን ልመልስ ዝግጁ ሆኜ ዛሬ ከች ከተፍ ብዬላችኋለሁ። እንግዲህ ውድ ጓደኞቼ እንደምትረዱኝ እርግጠኛ ነኝ እላችኋለሁኝ። የጠየቃችሁኝ ጥያቄ ምንድን ነው? በቲክቶክም ሆነ በዩቲዩብ በጣም ጥያቄ የሆነባችሁ አለ። እህትሽ ጋር አንድ ቦታ እየሰራችሁ ነበር፣ ግን እናታችሁ ሲታመሙ ለምንድን ነው አብራችሁ ያልገባችሁት? እህትሽስ እንዴት አስቻላት? አንቺ ብቻ እንዴት ገባሽ? ብላችሁ በተደጋጋሚ ይሄ ጥያቄ ይመጣብኛል፣ ግን አልመለስኩም። ሳላስብ ቀርቼ አይደለም። ዛሬ ግን ይኸው ሁለታችን ያልገባንበት መሰረታዊ ምክንያታችን ምንድን ነው? እዚህ ሀገር ውስጥ የገቢ ምንጭ የለንም፣ ወይ ደግሞ ረዳት ወገን ስለሌለ እንዲህ ሌላ ወገን ይሄ ማለት የሚረዳን ሰው የለም፣ ማለት ሌላ የገቢ ምንጭ የሆነን ሰው ወይ ደግሞ ስራ የለንም። ስለዛ ግዴታ አንደኛችን ቀርተን አንደኛችን መስራት ስለነበረብን ቀርታለች እላችኋለሁ። እንዲህ ስላችሁ ያው አንድ ሰው ወደ ውጭ ወጥቶ የሚሰራው አማራጭ ስራ አድርጎት ሳይሆን፣ በተለይ ደግሞ በስደት የሚሄዱት እንደ አማራጭ አድርገው አይደለም፣ ወይ ደግሞ እንደ ትርፍ ስራ አድርገው አይደለም አረብ ሀገርን የሚመርጡት፣ እንደ ዋና ስራ አድርገን ነው የምንወጣው ወደ ውጭ ስንሄድ ማለት ነው። ለምሳሌ እኔ አስመጪና ላኪ ሆኜ ሄጄ ዱባይ ላይ ሰው ቤት አልሰራም። የወር ደሞዛችን ከቤት ኪራይ የማያልፍ ስለነበረ፣ ያኔም ቤት ስላልነበረን ትተን የምትሄድበት እንደ ዋና ስራ አድርገን ያኛውን ስራ ሲያንስብን ወይ መተዳደሪያ ሲያንስብን ትውት አድርገን እንደ ዋና ስራ አረብ ሀገር መርጠን ስደት እንሄዳለን ማለት ነው። አሁን እኛም ከዛ ህይወት የተነሳ ነው እንደ ዋና ስራችን አድርገን ነው አረብ ሀገር እንሄድ ነው። ሌላ ከዚህ የምንሰራው ነገር የለንም። እናታችንን የምናስተዳድረው የምንጦራትም በዛው በአረብ ሀገር ብር ነው። እድሜ ለእናታችን ደግሞ አላህ አሁንም አፊያዋን ይመልስላት ከአላህ ጋር ሆና። መቼም ሰው በዚህ ምድር ላይ ሲኖር ብቻውን አንድ ነገር ሊያሳካ አይችልም። ፈጣሪ ከአብሮን ካለ፣ አላህ ጋር አብሮን ሲኖር ነው። እና እናታችንም ደግሞ ለዚህ ደረጃ ቤት እስከ መግዛት፣ የራሳችን ንብረት እንዲኖረን፣ ገንዘብ ወይ ገንዘብ እንዲኖረን ያደረገችው ከአላህ ጋራ እናታችን ጀግኒት እናታችን ነች። እና በአጋጣሚ ውድ እናታችን ታመመችብንና አብረን ከእህቴ ጋር ነበረ ያው አንድ ቤት ውስጥ እየሰራን እዛ ዱባይ ላይ ቤተሰብ የምናስተዳድረውም ነበረ። አጋጣሚ ሆኖ እናታችን ታማ ኑ ድረሱ ስንባል ሁለታችንም መምጣት አንችልም። ያው ከእህቴም ጋር ከቤተሰብም ጋር ስንማከር በእርግጥ እናታችን ሁለታችንም ብንመጣላት ደስ ይላታል፣ እኛም ደስ ይለናል፣ እህቴም ደስ ይላታል፣ ወንድሞቼም ደስ ይላቸዋል። ነገር ግን ማለት ሌላ የገቢ ምንጭ ስለሌለን ሁለታችንም ጥርግ ብለን ብንመጣ እዚህ ጋር እንኳን እናታችንን ትልቅ ሆስፒታል ወስዶ ማሳከም፣ ውድ መድኃኒቶችን መግዛት ለእናት አይኖርም ነበር። እንኳን አይደለም ውድ ሐኪም ቤት ቀርቶ፣ ውድ መድኃኒት ቀርቶ ቤት ውስጥ ምግብ ለመብላት ለጉርሻ እንኳን ማለት ነው፣ የቀን የዕለት ጉርሻ እንኳን ሊጠፋ ይችላል። ምክንያቱም ገቢ ስለሌለን ማለት ነው፣ እዚህ ኢትዮጵያ ውስጥ ማለት ነው። ሌላም ደግሞ ሰው ለምሳሌ ዘመድ አዝማድ ለእኛ ገቢ እንዲህ አርጎ እንዲህ አርጎ ብሎ የሚረዳን፣ እንኳን ለማሳከሚያና ለመድኃኒት ቀርቶ ለዕለት ጉርሻ እንኳን እንካችሁ የሚለን፣ እንኩ ይሄን አርጎ ምናምን ብሎ የሚረዳን ወገን ዘመድ ስለሌለን እህታችን ወገቧን ጠበቅ አድርጋ እዛ እንድትሰራና እኔ ደግሞ እዚህ እንዳስታምም ተገድጃለሁ ማለት ነው። ከእህቴ ጋርም እዛ ስንስማማ ከመምጣቴ በፊት አውርተንበታል ይሄን ጉዳይ ማለት። እሷ ደግሞ በቅርብ እዚህ መታ ስለተመለሰች እኔን እንደዚህ አለች፣ እኔ በቅርብ መጥቼ ተመልሻለሁ፣ አንቺ ግን መሄድ አለብሽ። እኔም ክፉ ደግም ብሰማ ወገቤን ጠበቅ አድርጌ እናንተን አስተዳድራችኋለሁ። ምክንያቱም እናታችን አንድ ነገር ብትሆን አላህ ክፉን በሩቅ ያድርገው። ሰው ሆኖ የማይሞት የለም። በእርግጥ አንድ የሆነ ነገር ቢገጥመን አንድ ታናሽ ወንድሜና የእህቴ ልጅ ነው ያለው። ማንም ቤት ውስጥ አይኖርም። ግዴታ እኔ መኖር ስላለብኝ እቀራለሁ ማለት ነው። ሲሻላትም መተሽ ከኔ ጋር ትሰሪያለሽ፣ ክፉ ነገርም ካለ ወገቤን ጠበቅ አድርጊ ሂጂ፣ ችግር የለውም እንዳታስቢ ብላን ተስማምተን እሷም ደግሞ ቃል አስገብታኝ ምንም ነገር ቢፈጠርላት ደብቂኝ፣ ሁሉን ነገር ልትነግሪኝ ብላ እንደዛ ተስማምተን መተናል። እኛም የቻልነውን ያህል ከዚህ ደግሞ ያጽናናት እናትም ያው እየኖርን ነው። እኔም እያስታመምኩ ነው። በዚህ አጋጣሚ ግን ኢትዮጵያ ውስጥ ምንም ወገን ረዳት እንደሌለን ስነግራችሁ እኛ የምንሰራባቸው ሰዎች ደሞዜን አላቋረጡብኝም። ይሄንንም ከኔ የተለየ ነገር አግኝተው አይደለም ወይ ከኔ የተለየ ነገር አይተው አይደለም። እንደ ማንኛውም ሰራተኛ እሰራለሁኝ፣ በጥሩ ጸባይ በጥሩ ነገር እሰራለሁኝ የቻልኩትን ያህል ማለት ነው። ነገር ግን እነሱ እናቴን ለመርዳት ሲሉ ደሞዜን አላቋርጥም። አላህ ጀዛቸውን ይክፈለው። ሌላ ምንም የምላቸው ነገር የለም። አላህ ጀዛቸውን ይክፈለው። ደሞዜን ሳያቋርጡ ደሞዜን እየሰጡኝ እህቴም እየላከችን እናታችንን ያለምንም አገር ውስጥ ረዳት ከምንም ረዳት እያስታመምን እንገኛለን። ዱዓ ያርጉልን። አላህ ልፋታችንን ይቁጠርልን። አላህ ጤናዋን ይስጥልን። እናታችንን ዱዓይ አድርጉልኝ፣ ዱዓይን ጸሎትም አድርጉልኝ እላችኋለሁ። ይሄ ነው እንግዲህ፣ ሌላ ምንም የተለየ ነገር የለም። ያው ሁለታችንም ያልመጣንበት ጉዳይ ሀገር ውስጥ ምንም አይነት ረዳት ሰው ዘመድ ስለሌለን ወይ ደግሞ ተጨማሪ ስራ ስለሌለን አንደኛችን መስራት ስላለብን ነው። ግልጽ ጥያቄ ደግሞ እንዴት አስቻላትና እህትሽን እንዴት ነው ማስታመሙ? ከሩቅ ሆኖ ማስታመምና ከሩቅ ሆኖ ከቅርብ ሆኖ ማስታመም አንድ አይደለም እና እንዴት ነው ስሜቷ ብላችሁ ጠየቃችሁ። አዎ ያያችሁ ከሩቅ በእውነት በጣም ነው የሚያመው። እውነት እንደው ታማሚ መሆን ይሻላል አስተማሚ ከመሆን። በእውነት በጣም ነው እንትን የሚለው። ግን አልሐምዱሊላህ ረቢል ዓለሚን ይኸው ከሩቁም ሆና እናቷን እያስታመመች ነው መንትያ እህቴ። አልሐምዱሊላህ እኛም ከዚህ እያጽናናናት አይዞሽ፣ ከዚህ የበለጠ ወጥቶ ሰው በመኪና አደጋ ይገባል፣ በጥይት ተመቶ ሬሳ ይገባል፣ ስንት ነገር አለ። እንዲህ ድንገት የሞተባቸው ሰዎች ስሜት ሳስበው ምን ነው ባስታመምኩ፣ አንድ ቀን እንኳን ቀና አርጌ ውሃ አጠጥቼ፣ አንድ ቀን እንኳን አጥቤ፣ አንድ ቀን እንኳን እንዲያገላብጭ አጉርሼ እንኳን በሞተች ወይ በሞቱብኝ ወይ በሞተ ምናምን በሞተች የሚባል ነገር አለ። ይሄንን ስናስበው በእውነት ነው የምላችሁ፣ እኔ እንጃ ወግ አሳይታናለች ማለት ይቻላል። እናታችን እውነት እናትን የመጦርና እናትን የማስታመም ወግን አሳይታናለች እናታችን። በእርግጥም በመታመሟ ደስ አይለንም፣ በጣም ይከፋናል። ግን ደግሞ ይህን አሁን ዘመናችን ላይ ያለውን ነገር ስታዩት ሰው እንዲህ ተገሎ ሲጣል አንድ ቀን እንኳን አገላብጦ እንደዚህ ዳብሶ ምን ብሎ ሰው ሲሞት በእውነት በጣም የማይገኝ እድል ነው። አልሐምዱሊላህ ረቢል ዓለሚን። ለእህቴም እንዲህ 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 አይነት ነገር አለ። እንደውም አንቺ እኛ እድለኞች ነን። እናትን ማስታመም ማለት አንደኛ ጀዛ እናገኝበታለን ከአላህ፣ ለእኛም ጥሩ ነው፣ ምርቃትም ከእናታችን እናገኝበታለን። በጣም ጥሩ ጥሩ እድል ነው እንደውም ያለን ብለን እናጽናናታለን። ስንት ነገር አለ ይኸው በሚዲያም ስታይ እና አይዞሽ እንዳትጨነቂ ጠንክሪ። ሞትም ቢሆን ሞት ከማንም የሚቀር የለም። ዋናው ብቻ እኛ ከእናታችን ምርቃት መውሰዳችን ነው። ሰው እስከሆነ ድረስ ሰው ይታመማል፣ አይታመምም አይባልም። ሰው ቋሚ ነው አንልም እና አላህ ብቻ ዱዓ ያድርጉልን። እናታችንን እድሜዋን ረዘም ያድርግልን፣ ረዥም ያድርግልን። ለእናቴ ብቻ ሳይሆን ለሁሉም እናቶች እዚህ ምድር ላይ ለተፈጠሩ እናቶች ሁሉ አላህ እድሜ ይስጥልን፣ ጤና ይስጥልን እላለሁኝ። እዛም ያሉት አሰሪዎቻችን ደግሞ ሁሉን ነገር ስለሚያውቁ በቃ ምንም ነገር ደስታችንንም ሀዘናችንንም ሁሉን ነገር አንደብቃቸውም። ሁሉን ነገር ያውቃሉ እና እነሱም ያጽናኗታል። ግጥም ያው ጎረቤት አለ። አሁን እዚህ እኛ አካባቢ ጎረቤት በጣም በጣም ጥሩ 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 ጎረቤቶች አሉን። እስቲ ምን በላሽ፣ ምን ጠጣሽ፣ እስቲ ምን እናምጣልሽ ብለው የመጡ ይጠይቋታል። አይዞሽ ይላሉ እናቴን፣ እኔንም አይዞሽ ችግር የለም ወንድሜንም እያጽናኑ ምናምን በቃ በጣም ደስ የሚል ጎረቤት ነው ያለን። ነገር ግን ደግሞ ያው በወጪ ደረጃ እንዲያርጉ እንዲያርጉ የሚለን የለም። ያው እንደነገርኳችሁ በጣም ከባድ ነው። እናቴ በጣም ማለት ውድ የሆነ ሐኪም ቤት ነው የምትታከመው። መድኃኒቷም እንደዛ ነው። ያው ህመሟን እንዲህ ነው ብዬ በአሁን ደረጃ መንገር ባልፈልግም እና በጣም የሚያጽናኑ ጎረቤቶች አሉን። እና ከዚህ ውጪ ያው ወገን ረዳት የለንም። በሀሳብ ደረጃ እንኳን እንዲህ እንዲህ እንዲያርጉ የሚል ሰው የለንም ከጎረቤት ውጪ። ስለዚህ እንግዲህ ከሀገር ማነው ወደ ሀገር አብረን መምጣት አልቻልንም። እህቴም ያው ጸንታ በትዕግስት አንጀቷን ስር አድርጋ እየሰራች እንግዲህ ነች ያለችው። እኔንም ደግሞ እዚህ እንድሰራ ዩቲዩብ እንዲከፍለኝ እናንተ ናችሁ አስተዋጽኦ ልታደርጉኝ የምትችሉ ትላለሁኝ። እንግዲህ ቪዲዮዬን እስከ መጨረሻ በማየት like፣ share በማድረግ subscribe ን በማድረግ እንግዲህ ይተባበሩኝ እላለሁ። እወዳችኋለሁ። ክበሩልኝ። ሌላ እንግዲህ ምን የቀረኝ ነገር አለ? የቀረኝ ነገር ካለ እንግዲህ ጻፉልኝ። ከእናቴ ጋር አሁን ሻል ሲላት ትንሽ ከእናቴ ጋር ቀርብላችኋለሁ ኢንሻአላህ ቢዝኒላ። እና እናቴ ብቻ ዱዓ ያድርጉልኝ፣ ጸሎትም አድርጉልኝ። እሺ፣ እወዳችኋለሁ። ኑሩልኝ፣ ክበሩልኝ። Bye bye።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩባችን ተከታታዮች።